እዛው በቃ ማስጨስ ነው፣ አስጨሰዋለሁ።
እንዴት ስልኩን ሰጠችው እሷ ታዲያ?
በቫይበር ላከችለት።
ከዚያ በኋላ
ከዛ ሲደውልለት ዝግት አውቀን ስልኩን ዝግት አውቀን ባለቤቷ ጋር ደወለ። የእሷንም ስልክ ዝግት እዚህ እያስቀደሰች ነበር። ደወለችለት። ለባሏ ደወለላት። በማርያም ስም ብለህ ደውል አለው አለ። ሳይፈልግ በውዱ አለና ደወለ። ያው ሰራ። ምን እናደርጋለን እኛ?
ያዛችሁ ከዚያ እንዴት ነው የተንበረከካችሁ?
አዎ።
አሳዩኝ እስኪ። ብርክክ እንዳላችሁ ተንበርክከናል ያለ ሁሉ እያለ ክብር ለመድኃኒዓለም ይሁን። እንግዲህ የሰይጣን ስራው እጅግ ረቂቅ ነው። ዓለሙ የእሱ ነው። በራእይ የተነገረው ቃል ይተገበራል። 1000 ዘመን እንዳለው አውቆ ይህችን ዓለም ሊቆጣጠራት ይፈልጋል። የእግዚአብሔርን ስም በከንቱ ያነሳል። የእመብርሃንንም ስም ለማስጠፍ ይሮጣል። በሃይማኖቶች ተቋም ድርጅት ውስጥ ይዘምታል። እስካሁን ያልዘመተባት ያልቻላት የሲኦል ልጆች የገሃነም ልጆች ሊያነዋውጧት ያልቻሉት ተዋሕዶ ኦርቶዶክስን ብቻ ነው። ክብር ለስሙ ይሁን። ክብር ለስሙ ይሁን። ማን ይነካታል? ስንቱን መከራ ስንቱን ስቃይ አሳልፋ እዚህ የደረሰች ናት። ስንት ቅዱሳን ስለ ስሟ፣ ስንት ቅዱሳን ስለ ክብሯ፣ ስንት ከክርስቶስ ጀምሮ መሰረቷ ሆኖ በሙላቷ ሆኖ እስካሁን ድረስ ዘልቃለች። አሁንም ትቀጥላለች። ከዓለም ፍጻሜም በኋላ በክብር እንኖርባታለን። መንግሥተ ሰማያት እንወርስባታለን። ተዋሕዶ ክብር ለስሙ ይሁን። እሺ አላላችሁም።
አለ።
ከዛ ታሰራችሁ።
እዛ ታሰርን በቃ። እኔ ጮኬ
ድምፄን ስትሰሙ ምንድን ነው የተሰማችሁ?
ኧረ ተቃጠልን ተቃጠልን ተቃጠልን። ስራው ምን የመሰለ ስራውን አስትተው ቁጭ ከሚስቱ ልናለያየው እሷ ትወደዋለች እንዴት ትላት።